ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀመርን። አበይት ነጥቦቹን በቅድሚያ፣ የድሮን ተኩስ ስልጠና ለመውሰድ 33 ኢትዮጵያውያን ወደ ቻይና መጓዛቸው ተሰማም። የስልጠና ወጪውን የሚሸፍነው የተባበሩት አረብ ኤሚሬቶች መንግስት መሆኑም ታውቋል። አንድ ጀነራልም ይጓዛሉ ተብሏል። በቀዳሚነት በዝርዝር የምንመለከተው ጉዳይ ይሆናል። ወደ ቀይ ባህር የምናደርገው ጉዞ ከግማሽ አልፏል ሲል ብልጽግና ገለጸ። ሻዕቢያ በበኩሉ እኛ ሉዓላዊነታችንን እንከላከላለን ሲል አሳውቋል። የአራት ኪሎ አስተዳደር ደግሞ የተቀናጀ ዘመቻ ተከፈተብኝ ይላል። ታደምጡታላችሁም። የኮሪደር ልማት የተባለውን ስራ ያደነቁት ጳጳስን ማህበሩ አገደም። ማህበሩ ያገዳቸው ጳጳስ ቤተ ክርስቲያን እንዳይገቡ ሌላ ጳጳስን በመከልከልም ከሷቸዋል። ተጨማሪው ተዘጋጅቷል። በኢትዮጵያ ውስጥ የተቀበሩ የጸረ ሰው ፈንጂዎችን ለማስወገድ የጸጥታ ችግር እንቅፋት ሆኖብኛል ሲል ብልጽግና ለተባበሩት መንግስታት አሳወቀም። በጦርነት ወቅት ተቀብረው የቀሩ ጸረ ሰው የፈንጂ ቅሪቶችን ለማስወገድ የተቀመጠው የጊዜ ገደብ ለአራተኛ ጊዜ እንዲራዘምም ጥሪ አቅርቧል። እንመለከተዋለን። በዩኒቨርሲቲዎች የሚደረጉ አድማዎች አሁንም እንደቀጠሉ ናቸው። በወላይታ ሶዶ ዩኒቨርሲቲም ከ4000 በላይ መምህራን እየተራብን አንሰለጥንም ብሏል። ሌላኛው መረጃችን ነው። ከጋዛ እንዲፈናቀሉ የሚደረጉ ፍልስጤማውያንን ሊያሰፍሩ ነው በሚል ኢትዮጵያን ጨምሮ የተለያዩ ሀገራት ስማቸው ሲነሳ ሰንብቷል። ከነዚህ ውስጥ አንዷ ደቡብ ሱዳን ስትሆን፣ ይሁን እንጂ ፍልስጤማውያንን በሀገሯ የማስፈር እቅድ አላት የሚሉ ዘገባዎችን ሀገሪቱ ውድቅ አድርጋለች። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የድሮን ተኩስ ስልጠና ለመውሰድ 33 ኢትዮጵያውያን ወደ ቻይና መጓዛቸው ተሰማም። የስልጠና ወጪውን የሚሸፍነው የተባበሩት አረብ ኤሚሬቶች መንግስት መሆኑም ታውቋል። አንድ ጀነራልም ይሄዳሉ ተብሏል። ጠቅላይ ሚኒስትር አብይ ፈርመን እያየን የምንተኩሰው ነው የሚሉትናም በርካታ ተፈናቃዮችም፣ ተማሪዎችም፣ ህጻናትም፣ ምዕመናትም፣ ገበያተኞችም፣ አርሶ አደሮችና መሰል ሰላማዊ ነዋሪዎችም የተገደሉበት የድሮን ጦር መሳሪያም አሁንም የብልጽግናው መንግስት የስልጣን ዘብ ሆኖ ስለመቀጠሉ የሚገለጽ ነው። በኢትዮጵያ ታሪክ ውስጥ ለእርስ በርስ ጦርነት ድሮንን በመጠቀም ግንባር ቀደም ሆኖ የተከሰተው ብልጽግናም ላለፉት ዓመታት ያከናወናቸውን የድሮን ጥቃቶችን በአብዛኛው የፈጸመው ከውጭ ሀገራት ባስመጣቸው የድሮን ተኳሾች እንደነበር ሲዘገብም ከርሟል። ቻይናውያን፣ ቱርካውያን፣ ፈረንሳውያን፣ አረቦችና መሰል ዜጎችም ተቀጥረው ኢትዮጵያውያን የተገደሉባቸውን የድሮን ድብደባዎችን ሲያካሂዱ የቆዩ ሲሆን፣ ብልጽግና ይህንን በውስጥ አቅም መተካት ይገባኛል ብሎ መንቀሳቀስ መጀመሩ ታውቋል። በዚህም 33 ኢትዮጵያውያንን በድሮን መግደል እንዲማሩ ወደ ቻይና ተልኳል ያሉት ምንጮች፣ እነዚህ በመከላከያ ደህንነት ዋና መምሪያ የተመለመሉ ዜጎች በኢትዮጵያ ውስጥ የቻይንኛ ትምህርት ሲማሩ ወራትን ማሳለፋቸውን ይገልጻሉ። በቻይና ለሚሰጠው የድሮን ትምህርት ያመች ዘንድም የቻይና ትምህርቱ አስፈልጓል የሚሉት እነዚሁ ምንጮች የቋንቋ ስልጠናው 3 ወራትን የፈጀ እንደነበርም አክሏል። በዚህ ስልጠና ማጠቃለያ ላይ የመከላከያ ደህንነት ዋና መምሪያ ኃላፊው ጀነራል ጌታቸው ጉዲና ተገኝተው ማብራሪያ የሰጡ ሲሆን፣ እርሳቸውን በሚቀጥሉት ቀናት ውስጥ ወደ ቻይና ይበራሉ ሲሉ ምንጮቹ ጠቅሰዋል። የብልጽግናው መንግስት የቱርክ ድሮኖችን በብዛት ገዝቶ እያለም ለስልጠና ቻይና የተመረጠው ለምንድን ነው የሚል ጥያቄ ያቀረብንላቸው ምንጮቹም ዘርዘር ያለ ማብራሪያም ሰጥተዋል። የተባበሩት አረብ ኤሚሬቶች ለብልጽግናው መንግስት በውሰት ሰጥተው በ2013 በትግራይ ክልል የተዋጋበት ድሮን ቻይና ሰራሹ ዊንግሎንግ እንደነበር አስታውሰው፣ እነዚህ ድሮኖች የኤሚሬቶች መንግስት በሀገሩ እየገጣጠማቸው ስለሆነና በተለይም ከነዚህ ምርቶች ለብልጽግና ጦር እንደሚሰጥ ስለታመነ ነው የተባለ ሲሆን፣ በቻይና የሚካሄደውን የድሮን ተኳሾች ስልጠና ወጪም የምትሸፍነውም ኤሚሬቶች ትሆናለች ይላሉ። ይህ እንቅስቃሴ የብልጽግናው መንግስት የጦርነት ዝግጅት ላይ መሆኑን የሚያመላክትና ከሻዕቢያ ጋር ወደፊት ይካሄዳል እየተባለ የሚነገርለት ጦርነት የተባበሩት አረብ ኤሚሬቶች በቴክኖሎጂ ለመደገፍ መስማማቷን የሚያሳይ ምልክት ተደርጎ የሚወሰድ ስለመሆኑም አንስቷል። በኢትዮጵያ ውስጥ ለ3 ወራት ሲሰጥ የነበረው የድሮን ተኳሾች የቋንቋ ልምምድ ሐምሌ 13 የተጠናቀቀ ሲሆን።
ዋናውን የመግደል ትምህርት ለመቅሰም ደግሞ በተያዘው ወር ሰልጣኞች መጓዛቸው ሰምቷል። የብልጽግናው መንግስት ድሮን በዱቤና በክፍያ የገዛባቸው ሀገራት ቱርክ፣ ኢራንና ቻይና የሚጠቀሱ ናቸው። አገዛዙ ባለፉት 4 ዓመታት ውስጥ 125 የውጊያ ድሮኖችን መግዛቱም ዓለም አቀፍ ሪፖርቶች መግለጻቸውም ይታወሳል። በወታደራዊ ጉዳዮች ላይ መረጃዎችን በማሰባሰብ የሚታወቀው ሚሊተሪ አፍሪካ እንደጻፈው አገዛዙ ባለፉት 4 ዓመታት የገዛቸው ውጊያ ድሮኖች አሃዝ 125ን ተሻግሯል። ጥናቱ በ31 የአፍሪካ ሀገራት የተደረገ ሲሆን ኢትዮጵያ ነዳጅ ሳይኖራት በርካታ ድሮን የገዛች የመጀመሪያዋ የአህጉሩ አገር መሆኗንም ያመላክታል። እንደ ነዳጅ ያሉ መሰረታዊ ምርቶችን የሚያመርቱና ለውጭ ገበያም የሚያቀርቡት ግብጽ፣ ሞሮኮና ናይጄሪያም ከአጠቃላይ የአፍሪካ ድሮን ሸማች መንግስታት ውስጥ ከ1 እስከ 3 ያለውን ደረጃ ሲይዙም ነዳጅ አልባ ኢትዮጵያ ደግሞ በአራተኝነት ትከተላቸዋለች። ሪፖርቱ መንግስታቱ የገዟቸውን ድሮኖችን እንጂም አሁን ጥቅም ላይ የሚያውሏቸውን የሚመለከት ግን አይደለም። የብልጽግናው መንግስት በተለያዩ ወቅቶች ድሮኖች እንደከሰከሰና ወደ ቻይና ለጥገና ልኳቸው ሳይመለሱ ስለመቅረታቸው መዘገባችን አይዘነጋም። ወደ ቀይ ባህር የምናደርገው ጉዞ ከግማሽ አልፏል ሲል ብልጽግና ገለጸ። ሻዕቢያ በበኩሉ እኛ ሉዓላዊነታችንን እንከላከላለን ሲል አሳውቋል። የአራት ኪሎ አስተዳደር ደግሞ የተቀናጀ ዘመቻ ተከፈተብኝ ይላል። የጦርነት አጋሮቹ ሻዕቢያና ብልጽግና ምልልስ ቀጥሏል። የጦር ወንጀል አፋቅሮ የሰላም ስምምነት ያለያያቸው ሁለቱ አገዛዞች አንዳቸው ሌላኛቸውን በመክሰስ ላይም ተጠምዷል። ሀገሩን ሲንጋፖር ሊያደርግ ቃል ገብቶ የአፍሪካዋ ሰሜን ኮሪያን ፈጠረ የሚባልለት ሻዕቢያ ከብልጽግናው ፕሬዚደንት የቀይ ባህር ህልውናችን ነው እንቅስቃሴ በኋላ ብልጽግናንም ኢትዮጵያንም በስም በመጥቀስ በመክሰስ ላይ ነው። የባህር በር ጉዳይ በውስጥ የፈጠሩት የፖለቲካ ቀውስ ማስተንፈሻ አድርገው የሚወስዱት አጀንዳ ነው በሚል የሚነሱት የብልጽግና ሰዎች ደግሞ ጉዳዩን አጀንዳ ማድረግን እንደ ድል የቆጠሩት በማዕከላዊ ኮሚቴው ስብሰባቸው ላይ ጭምር ነው። ዛሬ ደግሞ የአገዛዙ ቃል አቀባይ ለገሰ ቱሉ የቀይ ባህር ጉዟችን መንገዱ ከግማሽ በላይ ደርሷል ሲሉ ሰምተዋል።
የቀይ ባህር ጉዟችንም ከግማሽ መንገድ በላይ ተራምዷል።
እኒህ ሹም በዚህ የቀይ ባህር የግማሽ መንገድ ጉዟቸው እግረ መንገዳቸውን ያነሱት ደግሞ ኢትዮጵያውያን ሆይ አድጋችኋል፣ ተቸግራችኋል፣ ኑሮም ተወደደባችሁ የሚሏችሁ ጠላቶች ናቸው፣ መመንደጋችሁን እመኑ የሚል ነው። ቆላ ተንቤንም ቆላ ወገራም በረሃብ ልጆቻቸውን አሊያም እንስሳቶቻቸው በረሃብ የተነጠቁ ዜጎችን ነው ባለፉት 7 ዓመታት በማይበገር ሁኔታም አድጋችኋል ያሏቸው ለገሰ ቱሉ። አላደጋችሁም የሚሉ ታሪካዊ ጠላቶችና ባንዳዎች ተቀናጅተው የስም ማጥፋት ዘመቻ ላይ ናቸው በማለት።
ዛሬ ሀገራችን ዘርፈ ብዙ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ስኬቶችን እያስመዘገበች ነው። የኢትዮጵያ ኢኮኖሚ resilient በሆነ መልኩ ላለፉት 7 ዓመት በከፍተኛ ፍጥነት እያደገ ይገኛል። ታሪካዊ ጠላቶቻችን ከውስጥ ባንዳዎችና ይሄንኑ ከሚዘውሩ ኃይሎች ጋር በመሆን ከፍተኛ የሆነ የፕሮፓጋንዳ ዘመቻ ከፍተውብናል።
በእርግጥ እኒህ የብልጽግና ሹም የነዳጅ ዋጋ እየተወደደ ነው የምትሉ ዜጎች ባንዳ ናችሁ ብለው የሚያውቁ ናቸውና ይህም ብዙም አስገራሚ አይሆንም። አነጋጋሪው ጉዳይ ግማሽ ስንት እንደሆነ ያልገለጹት ግን የቀይ ባህር መንገዳችን ከግማሽ በላይ ተራምዷል ያሉት ነው። ስለ ቀይ ባህር ከአዲስ አበባ በተነገረ ቁጥር የሚጽፉት የሻዕቢያ ባለስልጣናት ምላሽም ቀጥሏል። ከሰሞኑ የአስመራው መንግስት ቃል አቀባይ ለብልጽግና ማዕከላዊ ኮሚቴ መግለጫ ምላሽ መስጠታቸውም ይታወሳል። ከዛ አስቀድሞ ደግሞ ለዲና ሙፍቲ ሀተታ የመልስ ጽሁፍ አቅርበው የነበሩት የማነ ገብረአብ በኢሳያስ አፈወርቂ ገለል እንዲሉ በተደረጉበት ያለፈው አንድ ዓመት እንደ ምክትል ፕሬዚደንት ሆነው ሲሰሩ የከረሙት የአስመራው አገዛዝ ከፍተኛ ሹም ሶፊያ ተስፋ ማርያም ዳግም ተመልሰዋል። የኢትዮጵያም የአሁንም የቀድሞን መንግስታትን የሚወረፉት እኒህ ሹም እነዚህ የኢትዮጵያ መንግስታት በዘረፋ የዕዳ ክምር ያለባትን ሀገር እየተው መሄዳቸውን ቀጥለዋል ባይ ናቸው። በማዕቀብ የጎበጠ አገዛዝ አባል የሆኑት ሶፊያም በኤርትራ በኩል የተዘረጋውን የሰላም እድል ደጋግመው እነዚህ መንግስታት አባክነዋል ሲሉም የኢትዮጵያ ባለስልጣናትን ተናግሯል። እኛ ሉዓላዊነታችንን እንከላከላለን፣ ይሁን እንጂ በሌሎች ጣልቃ አንገባም። የሀገራችንን እድገት የሚቃወሙ አካላት ግን የውሸት ዘመቻ እያከናወኑብን ነው ሲሉም ገልጸዋል። የኮሪደር ልማት የተባለውን ስራ ያደነቁትን ጳጳስ ማህበሩ አገደም። ማህበሩ ያገዳቸው ጳጳስ ቤተ ክርስቲያን እንዳይገቡ ሌላ ጳጳስን በመከልከልም ከሷቸዋል። የኦርቶዶክስ ተዋሕዶ ቤተ ክርስቲያን መርህና ተልእኮን በሳተ ሁኔታም የብልጽግናው መንግስት በህዝብ ላይ በተለይም በአብዛኛው ህዝበ ኦርቶዶክስ ላይ እንደሆነ በሚነገርለት የትግራይ ህዝብ ላይ ጦርነት ሲያከናውን ዋይት ሀውስ ድረስ በመሄድ መወድሰ ብልጽግና ሲያሰሙ የሚታወሱት የዋሽንግተን ዲሲና አካባቢው ሊቀ ጳጳስ አቡነ ፋኑኤል አሁን ከአንድ የኦርቶዶክስ ማህበር እገዳና ክልከላ ተላልፎባቸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የካህናትና ምዕመናት ህብረት የተሰኘው ማህበር አቡነ ፋኑኤልን በማስመልከት አስተላለፍኩት ያለው ውሳኔ በዝርዝር ወጥቷል። አቡኑ ባለፉት 7 ዓመታት በሀገርና ቤተ ክርስቲያን ላይ የሚደርሰውን መከራ ተከትሎ ምዕመኑን አስተባብረው ህዝቡን ከማትጋት ይልቅ በዓመት ሁለት ጊዜ ወደ ኢትዮጵያ እየተመላለሱ ህንፃዎችን ሲከራዩና ከዛም በክራይ የሚገኝን ገንዘብ ለማምጣት ሲሉ የህዝብን ሰቆቃ አይተው እንዳላዩ አልፈዋል ሲል ያወሳው ህብረቱ፣ ሰዎች ለተፈናቀሉበትና ቤተ ክርስቲያንን ሰው አልባ ያደረገውን የኮሪደር ልማት የተባለውን ስራም በሚዲያ ቀርበው አድንቀዋል ሲል ተችቷል። ከዚህ በተጨማሪም በተያዘው የፍልሰታ ጾም ወቅትም በአብይ አህመድ መንግስት የተከሰሱትና የተፈረደባቸው አቡነ ሉቃስ ወደ ቤተ ክርስቲያን ገብተው ስጋ ወደሙ ልቀበል ብለው ቢጠይቁም በአቡነ ፋኑኤል ተከልክሏል የሚለው የህብረቱ መግለጫ ሀገር መግባት ልታስከለክሉኝ ነው፣ በሰላም ልኑርበት በማለት ፍርደኛውን ጳጳስ ወደ ቤተ ክርስቲያን እንዳይገቡ አድርገዋል ብለዋል። ኢትዮጵያን እንደ እሳት እያነደዳት ካለው የብልጽግና መንግስት ጋር ወግኗል ያላቸውን አቡነ ፋኑኤልን ህዝባችንን የሚገድል፣ የሚያፈናቅልና የሚያሳድድን መንግስት ተልዕኮ ይዘው እየሰሩ ነውም ብሏቸዋል። የአቡነ ፋኑኤልን ተግባር የካድሬ ስራ ያለው ማህበሩ በዋሽንግተን ዲሲና አካባቢው ያሉ ሁሉም አጥቢያዎች አቡኑን ለአገልግሎት እንዳትጋብዟቸው ሲልም ጠይቋል። አቡኑ አገልግሎት መስጠት ከፈለጉም የግፍ አገዛዝን በግልጽ ያወገዙትን አቡነ ሉቃስን ጋብዙ ሲልም ጠቁሟል። በዩኒቨርሲቲዎች የሚደረጉ አድማዎች እንደቀጠሉ ናቸው። በወላይታም ከ4000 በላይ መምህራን እየተራብን አንሰለጥንም ብለዋል። ባለፉት ቀናት በጎንደር ዩኒቨርሲቲ ከ3000 የሚልቁ ሰልጣኝ መምህራን በተመሳሳይ ምክንያት ወደ ተቃውሞ ማምራታቸውን መዘገባችን የሚታወስ ነው። በወላይታ ሶዶ ዩኒቨርሲቲም የክረምት ስልጠናም ከሳምንት በፊት የጀመሩ 4000 ነን ያሉ ሰልጣኞች መምህራን በምግብናም በአበል እጦት ስልጠናውን ለማቋረጥ መገደዳቸው ታውቋል። ከሰልጣኞቹ መካከል አንዱ ያሳለፍነው ሰኞ ስልጠናውን መቀጠል አንችልም በሚል ወደ 4000 የምንጠጋ ሰልጣኞች ስልጠናውን አቋርጠናል ብለዋል። ሌላ ሰልጣኝ ደግሞ ዛሬም አቋርጠን ወጣን፣ ወደ ቤታችንም አልሄድንም፣ ዶርም ቁጭ ብለናል፣ መጥቶ የሚያነጋግረን አካል ራሱ የለም ብለው ሲሳይ የሚባል ጓደኛ የሶስተኛ ቀኑ ሆስፒታል ተኝቷል። በምግብ ምክንያት ነው የታመመው። ከምግቡ በተጨማሪ ትኋን ያለበት ክፍል ስለሆነም ትኋን ደሙን ሲመጥ ታይፎይድ ተያዘም። ግቢው ሙሉ ትኋን በትኋን ነው። በዚህ ምክንያት የታመሙ በርካታ ሰዎች አሉ። አንድን ሰው በምሳሌነት ነው የጠቀስኩት ሲሉም ለመገናኛ ብዙሃን ገልጿል። የዩኒቨርሲቲው ፕሬዝደንት ግን የትራንስፖርት ወጪና አበል ለምን አልተከፈለንም? አካውንታችን ውስጥ ገብቶ ካላየን በስተቀር ትምህርት አንገባም አይነት ነገር ነው። እንግዲህ ህፃን አይደሉም፣ አዋቂ ናቸው። ስራው በሂደት ነው የሚከናወነው የሚል ምላሽ ነው የሰጡት። በኢትዮጵያ ውስጥ የተቀበሩ ጸረ ሰው ፈንጂዎችን ለማስወገድ የጸጥታ ችግር እንቅፋት ሆኖብኛል ሲል ብልጽግና ለተባበሩት መንግስታት አሳወቀም። በጦርነት ወቅት ተቀብረው የቀሩ ጸረ ሰው የፈንጂ ቅሪቶችን ለማስወገድ የተቀመጠው የጊዜ ገደብ ለአራተኛ ጊዜ እንዲራዘምም ጥሪ አቅርቧል። የብልጽግናው መንግስት ባለፉት ዓመታት በሰማይ ከተኮሰው የአየርና የድሮን ቦምብ በተጨማሪም በተለያዩ አካባቢዎች የቀበራቸውና ያስቀበራቸው ፈንጂዎች ህጻናትን ጨምሮ ሰላማዊ ዜጎችን ህይወታቸውን እያሳጣ መቀጠሉ ይታወቃል። ባለፈው ወር መጨረሻ በትግራይ ክልል ውስጥ አራት ወንድማማች ህጻናትን በዚሁ በተቀበረ ፈንጂ ህይወታቸው ማለፉ መዘገቡ ይታወሳል። ኢትዮጵያ እንዲህ ያሉ በጦርነት ወቅት የተቀበሩ ፈንጂዎችን ለማስወገድ ግዳጅ የሚጥለውን የኦቶዋ ስምምነት ተብሎ የሚጠራውን ውል በ1997 የፈረመች ሀገር ብትሆንም መንግስቷ በቀሰቀሰው ጦርነት ምክንያት ያስቀበረውና የበተነው ፈንጅም አሁንም ለሰው ህይወት መጥፋት ሰበብ መሆኑን ለማስቆም እንደማይሰራ ገልጿል። ዓለም አቀፉ ስምምነት በየትኛውም የሀገሪቱ አካባቢዎች ያሉ ጸረ ሰው ፈንጂዎችን ማስወገድ ወይንም መወገዳቸውን ለማረጋገጥ የሚያስችሉ እርምጃዎችን የመውሰድ ግዴታ ለመንግስት እንደሆነ ደንግጓል። ይሁን እንጂ እነዚህ ፈንጂዎችን ለማስወገድ የጸጥታ ችግር፣ የሀብት እጥረትና የአቅም ውስንነት አለብኝ ሲል በጄኔቫ የሚገኘው የኢትዮጵያ ኤምባሲ ግዳጁ ይራዘምልኝ ሲል መጠየቁን ሪፖርተር ተመለከትኩት ያለውን ሰነድ ዋቢ አድርጎ ዘግቧል። በኢትዮጵያ ውስጥ 105,000 ሄክታር የሚሸፍኑ 261 ጸረ ሰው ፈንጂዎች የተቀበሩ መሆናቸውን የሚገልጸው ሰነዱም ኢትዮጵያ በፈረመችው ስምምነትና ቃል በገባችው መሰረት የሚጠበቅባትን መወጣት ያልቻለችው በግጭት፣ በፋይናንስና በውስን አቅም ምክንያት የተቀበሩ ፈንጂዎች በመላ ሀገሪቱ የት እንደሚገኙ የሚያመላክት የተሟላ መረጃ ባለመኖሩ ነው ይላል። የተቀበሩ ፈንጂዎች የመፈንዳት ክስተቶች በአፋርና በትግራይ ክልሎች እንደሚያጋጥሙም ሰነዱ ገልጾም በሐምሌ 2023 ስለ ጉዳዩ መረጃ ማሰባሰብ ከተጀመረ ወዲህም በሶማሊያ፣ በኤርትራ፣ በሱዳንና በደቡብ ሱዳን አዋሳኝ ወረዳዎች የተቀበሩ ፈንጂዎች መኖራቸው ተመላክቷልም ብሏል። እናም ብልጽግና በኢትዮጵያ የተቀበሩ ጸረ ሰው ፈንጂዎች ያሉበትን መሬት ለማጽዳትና ስምምነቱን ተግባራዊ ለማድረግ ተጨማሪ የ5 ዓመት ጊዜ ማለትም በፈረንጆቹ ከ2026 እስከ 2030 ይሰጠኝ ብሎ ጠይቋል ተብሏል።
ፍልስጤማውያን ኢትዮጵያን ጨምሮ በተለያዩ ሀገራት ሊሰፍሩ ነው የሚለው መረጃ ባለፈው ተከታታይ ሳምንታት ሲሰራጭ የቆየ ነው። ከነዚህ ውስጥ ደግሞ ደቡብ ሱዳን አንዷ ናት። ደቡብ ሱዳን ፍልስጤማውያንን በሀገሯ የማስፈር እቅድ አላት የሚሉ ዘገባዎችን ግን ውድቅ አድርጋለች። የሀገሪቱ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ሀገሪቱ ፍልስጤማውያንን ለማስፈር ከእስራኤል ጋር ውይይት እያደረገች ነው በሚል የወጡ ዘገባዎችን አስተባብሏል። ሚኒስቴሩ ባወጣው መግለጫም ዘገባዎቹ መሰረተ ቢስ ሲል የገለጻቸው ሲሆን የደቡብ ሱዳን መንግስት ይፋዊ አቋም ወይም ፖሊሲን አይወክልም ብሏል። አክሎም የመገናኛ ብዙሃን መረጃዎችን ከማውጣታቸው በፊት ተገቢውን ምርመራ እንዲያደርጉና ይፋዊ የመንግስት ምንጮችን በማረጋገጥ እንዲዘግቡም ጠይቋል። ሚኒስትሩ ማስተባበያውን ያወጣው እስራኤል ፍልስጤማውያንን ከጋዛ የማዛወር እቅድን በተመለከተም ከደቡብ ሱዳን ጋር ውይይት እያደረገች ነው የሚሉ ዘገባዎች ባለፉት ቀናት በተለያዩ የመገናኛ ብዙሃን ከተሰራጩ በኋላ ነው። እቅዱ እስራኤል ላለፉት 22 ወራት በሐማስ ላይ ካካሄደችው ወታደራዊ ዘመቻ በኋላም በፈራረሰችው ጋዛ የሚኖሩ ነዋሪዎችን በጅምላ ሀገራቸውን ጥለው እንዲሸሹ የምታደርገው ሰፊ ጥረት አካል መሆኑን እነዚህ ዘገባዎችም አንስተው ነበር። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።